በታሪክ ድርሳን ላይ ሰፍሮ እንደሚገኘው ኢትዮጵያ በተለያዩ ጊዜያቶች ሳትደርስባቸው ደርሰው ሉዓላዊነቷን ካልነጠቅን የሚሉ የውጭ ኃይሎች ከአንዴም ሁለት ሶስት ጊዜ ሞክረዋት የሽንፈት ጽዋን ተከናንበው ለመመለሳቸው ታሪክ ሕያው ምስክር ነው። ለዚህ የአድዋ ድልን መጥቀሱ እንዳለ ሆኖ የአምባገነኑ የዚያድ ባሬ መንግስት በምስራቁ የሀገራችን ክፍል ካራማራ ላይ የቀመሰው የሽንፈት ጽዋ ተጠቃሽ ነው። በ1969 ዓመተ ምህረት የምስራቅና ደቡብ ኢትዮጵያን ሉዓላዊ ድንበር ክፍል ጥሶ በመግባት ከባድ የሰውና የንብረት ጉዳት ያደረሰው የአምባገነኑ የዚያድ ባሬ ጦር ጅምሩ የድል ቢመስልም እንኳን የማታ ማታ ጀግኖች የኢትዮጵያ ልጆች ድሉን ለመቀዳጀት መብቃታቸውን ሕያው ምስክሮቹ ያስታውሳሉ።
700 ኪሎ ሜትር ገብተው ሀረርን ከበቧት። በቃ በዚህ በኩል በኩርሱምና በኮምቦልቻ፣ በዚህ በኩል በፈዲስ። ያ ሀረር ተያዘ ማለት አዲስ አበባ የለችም። በቃ የመጨረሻው ማለት ነው። ኮሎኔል ሽባቧ የሚባሉ የኛ አዛዥ አፈር ዘግነው አፈሩን ቃሙት፣ ቃሙና በውሃ ጠጡት። ይህ ለዚች አፈር በቃ አየህ ጦሩ ብሎ ተነሳ። ያለ የመጨረሻ ነው የምልህ፣ የመጨረሻ በቃ ጥርስ በጥርስ ተነካክሰን ሬሳ ብታይ ጆሮ ለጆሮ ተነካክሶ ነው የወደቀው።
ብዙ ትንኮሳዎች ይደረጉ ነበር። ትንኮሳዎችን እየቀለበስን እየቀለበስን እየመለስን በጀግንነት ሐምሌ 5 ቀን 1969 ዓ.ም ከሌሊቱ 8 ሰዓት ሙሉ መካናይዝዷን በማነቃነቅ ጦርነት ገጠመችን።
ሀረር ከተማን ለመያዝ እኛ ከስልጠና ቦታ ነው የወጣ ነው። አንደኛ ፓራ ኮማንዶና ሁለተኛ ፓራ ኮማንዶ የሚባል ነበረ። ወደ ሀረር ስንገባ አራተኛ ጋር ስንደርስ እኛ ወደ ቀኝ ታጠፍን ወደ ፈዲስ። አንደኛ ፓራ ኮማንዶ በጀነራል ተስፋዬ ሀብተ ማርያም የሚመራው በግራ በኩል ወደ ኮምቦልቻ በሚባል በኩል ሀረርን ከተማ ለማዳን ከፍተኛ ርብርብ ተደረገ ማለት ነው። ብዙ መስዋዕትነት ተከፍሎም እኛ በፈዲስ በኩል ደግሞ ማጥቃት አድርገን በዛ በኩል የሶማሌን ሀረርን እንዳይዝ ወደዛ እንዲሸሽ አደረግን።
ወትሮውንም ቢሆን ኢትዮጵያውያን በሀገራቸው ለሚመጣ ጠላት እምቢ ከማለት ውጭ የሚንበረከኩ አይደሉም። ለዚያም የሀገር ፍቅር፣ የአንድነትና አብሮነት ማሳያ፣ የአይበገሬነትና ጽናት ተምሳሌት የሆኑት የኢትዮጵያ ጀግኖች አርበኞች የዚያድ ባሬን የቅዠት ህልም በተባበረ ክንዳቸው አጨለሙት።
የካቲት 26ቱ ድል በጣም ገራሚ ድል ነው። ምክንያቱም ሰራዊቱና ህዝቡ የተሳሰረ ነው። ልዩነት የሚባል ነገር የለም። ሰራዊቱ ከህዝቡ ጎን ነው። በተለያየ በምግብ በማቅረብ አብሮን በመዋጋት ህዝቡ ትልቅ አስተዋጽኦ አለው። ከሰራዊቱ ጋር ሆኖ እንደ አንድ ሆኖ ነው ድሉን እንዲገኝ የተደረገው።
አየር ኃይል ደግሞ የሰራው ስራ ይሄ ነው አይባልም። መኪናውን የሚመታው ጋቢናውን ነው። ገብተዋል። ጋቢናው ለምን እቃውን እኛ ስለምንጠቀምበት ታያለህ። እና የኢትዮጵያ አየር ኃይል ከእግረኛ እኩል ተዋግቷል እዛ ቦታ ላይ። ነባሩም የኢትዮጵያ ጦር የተሰዋ እዚህ ካራማራ ላይ ነው። በተለይ አየር ወለድ ነባሩ፣ እኛ ከአየር ወለድ ጋር ነው የዘመትነው፣ ፓራኮማንዶ ነን። በጣም በቃ እዛ ነው ያለቀው። ግን ቢያልቅም የሰራው ጀብዱ ይሄ ነው አይባልም። ከዛም በኋላ እሷ 700 ኪሎ ሜትር ገባ፣ እኛ በ26 ቀን መቃዲሾ ከተትናት።
ሁል ጊዜ የምንወዳትና የምንዘክራት ብዙ መስዋዕትነት ስለተደረገና ከዛ በኋላም ደግሞ የእኛ ጀግኖች የእኛን አርአያ ተከትለው ለዚህ ድል መብቃቷ ኢትዮጵያ እጅግ በጣም ደስ ይለኛል።
ኢትዮጵያ ስትደፈር አሻፈረኝ ብላችሁ የሶማሌን ጦር ድምጥማጡን አጥፍታችሁ ከሀገራችን እንዲወጣ በማድረጋችሁ ኢትዮጵያ ትክሳችኋለች።
በእርግጥም ሀገር ጠላት ከሚሰነዝርባት የጥላቻ ዱላ እንድትድን፣ ሕዝቦቿ ከባርነትና ቅኝ ግዛት ነፃ ሆነው እንዲኖሩ፣ ባንዲራዋ በዓለም አደባባይ ከፍ ብሎ እንዲውለበለብ ዘር፣ ቀለም፣ ሃይማኖትና ቋንቋ ሳይገድብ አንድ መሆንን ይጠይቃል። ታዲያ ይህ እንዲሆንና የትላንት ጀግና አባቶች በደማቸው ካራማራ ተራራ ላይ ያቆሟትን ሰንደቅ ዓላማ ሁሌም ከፍ ብላ እንድትውለበለብ እንዲሁም የዛሬው ትውልድ ነገም ይህንኑ ክብር እንዲያስቀጥል ከትግሉ የሀገር ፍቅር ስሜትን ሊማር ይገባዋል።
ከታች እስከ ላይ የተሳሰረ ነበረ። ያ የበላኛው ምሳሌ ስለሆነ ሰራዊቱም ልክ ያልከው ወጣቱ ትውልድ ማለት ነው፣ እነዛን ሰዎች ተከትሎ ነው የሄደው። ኢትዮጵያ ኮሎኔሎችና ጀኔራሎች አርአያ ነበሩ። ለመስዋዕትነት ዝግጁ ነበሩ። ወጣቱ ያን ተከትሎ አርአያ ዝግጁ ይሆናል ማለት ነው። ወጣቱም ሀገሩ የሱ ስለሆነች የወደፊት ተረካቢ ስለሆነ ከዛ ከትልልቆቹ በእድሜ ከሚበልጡት ሰዎች መማር አለበት፣ ምክር መጠየቅ አለበት፣ መጽሐፍ ማንበብ አለበት።
ሁሉም ተባብረው የዘመቱበትና ድል ያገኙበት ነው። አንጸባራቂ ድል። ይሄ የሆነው በምንድን ነው? በአንድነታችን፣ በእናት ሀገር ባለን ፍቅር፣ በማያወላውል ፍቅር የተነሳ በአንድነት ለመቆም በመቻላችን ነው እና ካራማራ የዛ ምልክት ነው።
ለዚህም ነው ታላቅ በዓል፣ ታላቅ የድል በዓል ነው እያልን የምንለው። ለወደፊትም ትውልዱ ይሄንን አውቆ አገሩን ለመጠበቅ፣ ሉዓላዊነቱን ለማስከበር፣ አልፎ ተርፎ ደግሞ በሰላምም ጊዜ በፍቅርና በአንድነት ለመኖር፣ ከክፍፍል ይልቅ ወደ አንድነት የምንመጣበትን የሚያሳይ ታላቅ በዓል ነው ካራማራ።
የድሮ ሰዎች፣ የድሮ ለኛ አባቶቻችን ለኛ ምን አይነት መስዋዕትነት እንደከፈሉ በደንብ ጠንቅቆ ማወቅ እና በአሁን ባለንበት ክፍለ ዘመን ምን ማድረግ እንዳለብን፣ በተለያየ ተሰጥኦአችን እንዴት ሀገራችንን መጠበቅ እንዳለብን፣ የሆነ ነገር ማበርከት አለ አይደል? ሁሉም ሰው የሆነ የሚሰጠው ነገር አለ እና እሱ ላይ ማተኮር፣ ግን በቅድሚያ ታሪካችንን ማወቅ።
በየዓመቱ የሚከበረውና ኢትዮጵያውያን አንጸባራቂ ድልን የተቀዳጁበት የየካቲት 26 1970 የካራማራ ድል የመታሰቢያ 47ኛ ዓመት የቀድሞ የኢትዮጵያ ጦር ሰራዊትና የፖሊስ ሰራዊት የበላይ አመራሮች፣ የጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር፣ በኢትዮጵያ የኩባ አምባሳደርና ሌሎች የቀድሞ ሰራዊት አባላት በተገኙበት ተከብሯል።